ሰላም ኢትዮጵያ።
ኳስ አሁን ላይ ትጫወታለህ?
ኳስ አሁን አልጫወትም። ትጫወታለህ አይባልማ፣ ዝም ብሎ ከህፃናት ጋር እንደዚህ ሰፈር ውስጥ ኳሱን አስቤ ሳይሆን ለጤንነት ስፖርት የለም።
ዝም ብለህ በፊት በኃይለኛው ነው የምትጫወተው?
በፊት በደንብ በቃ ስራ አዎ፣ በሚገባ ጎል አገባ ነበር ምናምን፣ በደንብ ጩጬ ሆነን በጣም በጣም ስራዬ ብዬ ነበር የምጫወተው።
አጥቂ ነበርክ?
ያን ጊዜ የነበረ ኳስ ያኔ ጣዕምም ነበረው፣ ሜዳውም እንደ ልብ ነበረ።
ነበረ።
ሁሉም ሰፈር ኳስ ጨዋታ አለ። የኛ ደግሞ ለየት ይል ነበር በደንብ አድርገን። እኔ እንደውም ይገርመኛል በአንዳንድ ጊዜ አሁን ላይ ሳስበው ልክ የሆነ ነገሮችን አይተት ስትመኝ እኔ ድሮ በነገራችን ላይ ባለፈው እንደዚህ ስለ ኳስ ተጠይቄ አንድ ሰው ወቅሶኛል። በዚሁ አጋጣሚ ማንሳት እፈልጋለሁ። አባትየውን አንስቼ እሱን ሳላነሳ ቀርቼ ነው። የጊዮርጊስ ስፖርት ክለብ ማህበር ምንድን ነው የዚህ የማህበር አባላት ምናምን እንደዚህ ውስጥ አሉበት ጋሽ እሸቱና ስለዚህ በነፃ መግቢያ ቲሴራ ነው ምናምን የሚባለው ነገር አለና ለመጀመሪያ ጊዜ እኔ አሁን አንዳንድ ሰዎች ብጠይቅ ለነገሩ የአሁን ጊዜ ልጆች እንትን የለውም፣ ግን በእኛ እድሜ ሶስተኛ ክፍል ወይ ሁለተኛ ክፍል ሆኖ እንደ ልቡ ቅዳሜና እሁድ ስቴዲየም የሚገባ ሰው ቢኖር እኔና ጌትነት ነን። ጌትነት እሸቱ ይባላል። እሱ ነው ይዞኝ የሚሄድ የነበረውና በደንብ በቃ ጊዮርጊስ ካለው ማክሰኞ የሚሆን ምን ሊያውም እኛ ያኔ አዲስ ቢራ ሁሉ ነበረ ስሙ፣ እንደሱ አይነት ነገር እንገባ ነበር። ከዚያ በኋላ ያንን ተግባር ላይ ለመዋል ደግሞ እዚህ መተን እንጫወታለን ማለት ነገር ነበር። እመኝም ነበር። አሁን እኔ ጋዜጠኛ ሆናለሁ ብዬ ተመኝቼም አስቤም አላቅም። ያላሰብኩት ነገር ነው የሆነው። ግን ኳስ ተጫዋች ሆናለሁ ብዬ ማአት ጊዜ አልሜም አስቤም ነበር፣ ግን አልሆነም። ይሄ ደግሞ ያልሆነበት ምክንያት የቤተ ክርስቲያኑ ጉዳይ ነው። በአጋጣሚ ወደዛ ተሳብኩ። ከተሳብኩ በኋላ ደግሞ ተመቸኝ። እግዚአብሔሩን ፈቀደ፣ እግዚአብሔር የፈቀደው ነው የሚሆነው። ዞሮ ዞሮ አሁን በተሰማራውበት ዘርፍ ይህን ያህል በጣም የላቀ ስኬት ላይ ነኝ ብዬ ባላስብም አነሰም በዛ ብቻ ትንሽም ቢሆን የህዝብ ልሳን ለመሆን ሞክሬያለሁ። መሞከሬን ያው ሰው በሚሰጠኝ feedback ስላረጋገጥኩ እቺንም ታህል የሆነ ነገር ሰርቻለሁ ብለህ ማሰብ በራሱ በጣም ደስ ይላል በህይወት ውስጥና እንኳንም ሆነ በቃ ይህንኑ አጠናክሮ መቀጠል ነው።
እስቲ አጭር አጭር ጥያቄ ልጠይቅ። የማን ደጋፊ ነው ከውጭ?
እግር ኳስ ነው። የማንቸስተር ዩናይትድ ነኝ።
የማንቸስተር እየተቃጠልክ ነው?
አይ፣ ምንም ይሁን ምን አልቃጠልም፣ ግን በቃ ማንቸስተር ዩናይትድ ደስ ይለኛል። ማንቸስተር ዩናይትድን ደግሞ እኔ በምልህ ሰው አይቼ አይደለም የጀመርኩት። በጣም ትዝ የሚለኝ ዩኒቨርሲቲ ሆነን TV room ኳስ የሚባል ምልህ ያኔ እኮ የሆነ ጎረቤት ሄደ ምናምን ነው ቴሌቪዥን የምታየው ድሮ፣ ወይ ስሙኒ ከፍለ ነው፣ ካልሆነ ጎረቤት ነው የምታየው። ጎረቤትም ለማየት መጀመሪያ ግቢያቸውን አጽድተህ ምናምን ምናምን ነው። ከዚያ እዛ ጣውላ ላይ ድብዳባ አንጥፈውልህ የሆነ የከብቶች አዛባ ምናምን አንስተህ እንደሱ ነው ደጅ ጠንተህ ምናምን ነው የምታየው። እና ከዚያ ለመጀመሪያ ጊዜ በነፃ እንደፈለገኝ የማየው ቴሌቪዥን 6 ኪሎ ነው እኔ የተማርኩት TV room ውስጥ። ከዛ በጣም የሆነ ጩኸት ሰማና እየተንደረደርኩ ሄድኩ። ሳይ በቃ ይሄ ኮልና ዮርክ የሚባሉ ነበሩ። በጣም እንትን ነው፣ ቅልጥ ያለ ጨዋታ ነው። የሻምፒየንስ ሊግ ይመስለኛል። ባየር ሙኒክና ማንቸስተር ዩናይትድ እየተጫወቱ ባየር ሙኒክ እስከ መጨረሻው ደቂቃ 1-0 እየመራ ከዚያ በኋላ መጨረሻው ላይ 89ኛው ደቂቃ ላይ ጀመረና ሶስት እነ ሶልሻየር የነበሩ ጊዜ፣ ከዚያ በኋላ አረሳውም ኩፎር የሚባል የጋናዊ ነው የባየር ሙኒክ ተጫዋች 4 ቁጥር እንዲህ መሬት ሲደበድብ ምናምን ነገር በጣም ትዝ ልክ የዛ ዕለት አየው በዛው በማንቸስተር ዩናይትድ ተሰለፍኩኝ። ከዚያ ውጪ በቃ በእንደዚህ መደገፍ ስለጀመርኩ ማንቸስተር ተሸነፈም አልተሸነፈም ብዙ እንትን አይለኝም። ይሄን ያህልም ደግሞ እንትን ብዬ የምከታተል አይደለሁም። ግን ማንቸስተር በቃ ደስ የሚል አሁን ለምሳሌ እኔ የሀገር ውስጥ ጨዋታ አልከታተልም።
ግን የማን ደጋፊ ነው ከሀገር ውስጥ?
ግን በቃ የሆነ ጊዮርጊስ አሸነፈ ሲሉኝ በቃ ደስ ይለኛል።
ደጋፊ ነው ማለት ነው።
ያኔ አዋ እሱ ነው ስቴዲየም ያስገባኝ እኮ በነፃ እና እንደዚህ እንደገናም ደግሞ ጎረቤትም ነው እኮ ጊዮርጊስ አይደል? ዋልታ ፊት ለፊት እኮ ነው የስፖርት ክለቡ ማህበርና ደርሶልኛልም።
ጎረቤት
በቀደም የሆነ የበዓል ዝግጅት ሄደን እግሬ ተሰብሮ አጋጣሚ ሌዊ ሪዞርት ሐዋሳ ተገናኝተን እና አዳነ ግርማ፣ አዎ፣ የጊዮርጊስ ስፖርት ክለብ ወጌሻ ነው ያሸኝ። ስለዚህ ለጊዮርጊስ ነው።
ሜሲ ሮናልዶ በሚል ትስማማለህ? ከሜሲ ከሮናልዶ?
እንደዚህ አይነት ውዝግቦች ብዙ አይመቸኝም። አሁንም የምልህ በቃ ስወድ ወደድኩ ነው። አሁን አንዳንዱ በምናምን በሳይንስ አስልቶ እንደዚህ አድርጎ እንዲህ ምናምን መጥቶ ምናምን ይላል። ግን ያው የኛ ሀገር ፖለቲካ በለው ምኑም ድርቅና አይደለ። በቃ ታሪክ ቢፈጠር እኔ ማንቸስተር ነኝ ስል ሮናልዶ ልልህ እንደምችል በቃ ይገባል። አንዳንድ ጊዜ እንደውም ክርክሩ በማይመለከተ ያኛውን ለመጥመድ ሁሉ እንትን ይላል እና እኔ አሁን በቃ ብባልም ምንም ብባል ቢያሸልምም ባያሸልምም ማን ብትለኝ ሮናልዶ ነው ምለው። በቃ እንደሱ ነው።
የሚዲያስ የሀገር ውስጥ ሚዲያ ሆኖ የመዝናኛ የምታያቸው አሉ፣ የምትከታተላቸው አሉ?
አዎ።
የቱ የምትወደው?
ለምሳሌ መጀመሪያ ያው አንዳንዱ አሁንም የራሱን አደነቀ ሊል ይችላል። ግን ከመዝናኛ ፕሮግራሞች የራሳችን ጋር ዋልታ አንዳንድ ጊዜ እንደውም ግርም ይለኛል። እኔ ራሴ እኔም እዛ ፕሮግራም ላይ እንግዳ ሆኜ ከቀረብኩ በኋላ ነበረ seriously መከታተል ስጀምር በጣም የሚያምር ፕሮግራም ነው የምሰራው። ሊያ የምትባል ልጅ የኛ ጓደኛ ወይም የኛ ባልደረባ አለች። የእሁድ ቁርስ የሚል፣ የእሁድ ቁርስ በጣም ኃይለኛ እንትን ነው። የሆነ በጣም የሚገርሙ አጀንዳዎች ይነሳበታል። ዝም ብሎ ቁርስ ምግብ ምናምን ይመስለኝ ነበርና እኔ እንግዳ ከሆንኩ በኋላ ዝም ብዬ ወይም እንግዳ ልታረገኝ ስትሞክር የኋላ ታሪኳን ለማየት ብዬ እንደዚህ ስጎረጉር ሳየው በጣም ቁም ነገር አለው። ቁም ነገር አለው ብቻ ሳይሆን የሚያዝናኑ ነገሮችም አሉት። መዝናኛ ላይ እሱ ነው ያለው። ከዚያ ውጪ የእንት መዝናኛ ላይ እንትና ደስ ይለኛል። ማን ነው ኢቢኤስ ላይ የዚህ ምንድን ነው የሚባለው?
የቤተሰብ ጨዋታ።
የቤተሰብ ጨዋታ እሱማ ጓደኛዬ ስለሆነ እንዳታጣላኝ። ከሱ በፊት ልል የፈለግኩትን ነው ማለት ያለብኝ። ምንድን ነው የሚባለው? የዮናስ ከበደ የሚያዘጋጀው
ትዝታችን።
ትዝታ እሱ በጣም በጣም አሪፍ እንትን ነው። መቀጠል ያለበት መበረታታት ያለበት ነው። ከልቡ ነው የሚሰራው፣ የምሩን ነው ደግሞ የሚሰራውና በቃ የሆነ እንደ ሽማግሌ በቃ እንደሱ ጥሩ ልጅ ነው፣ ጎበዝ ነው።
ሲያስተዋውቅ ራሱ፣
እሱ ነው ያለው። ከዚያ ውጪ ስላነሳው ማንሳት ያለብኝ ያው ከነጼ ጋር ጓደኛ ነን። የእሱም ፕሮግራም ላይ በጣም አንዳንድ ሰዎች ዝም ብሎ የሚያስቅ ስለሆነ ብቻ የሚመለከቱት ይመስለኛል እንጂ ከባድ እንደ ነጻ ሀሳብም የሚያደርጋቸው ጥያቄዎች አሉ እኮ፣ ሽሙጦቹ ምኖቹ ይናገራል እኮ እና የሚሸነቁጠው ነገር አለ። እሱ ገብቶት ይሁን ሳይገባው አላቅም እንጂ እሱም እንደዚሁ የሚያስተላልፋቸው መልእክቶች አሉት። ያው ሲያጋጥመኝ እነዚህን ነው የማየው። ከዚያ ውጪ ሌሎች አሉ ፕሮግራሞች ግን ብዙ እንትናቸው አይደለሁም፣ አይመች። አንዳንዱ እንትን አለ። አንዳንድ ጊዜ ጋዜጠኝነት ማለት ከባድ ነው። አሁን የኛ ሀገር ሰው ይዘትን መሰረተ እኔ ይዘትን ሁሉን ነገር የምረዳው ማደንቀውም ይዘትን ነው። በነገራችን ላይ ሚዲያ ደግሞ ማለት ይዘት ነው። አሁን በእኛ ሀገር ደረጃ ግን ሚዲያ ማለት እርስ በርስ መሳሳቅ፣ ምንም ሳታወራ ቀኑን ሙሉ መሳሳቅ፣ ከዚያ ተመልካቾቹም በስማም ያረገችው ጫማ፣ ያረገው ጸጉሯ፣ ቦርሷ ምናምን ነው። አንዳንዶቹን እኮ ስታያቸው ወደ ወረቀት ይገልበጡ ቢባል ከ8 ሰዓት እስከ 10 ሰዓት ሲያወሩ የነበረውን ወደ ወረቀት ብገለብጠው አንድ ገጽ አይሞላም። ምንም ሳይኖር፣ ይዘት ሳይኖር ቴሌቪዥኑ ላይ መሳቅና እግርን እንዲያጣመሩ ማለት እሱ እኔ አፍራለሁ። በነገራችን ላይ ዘግቼው ነው የሚሄደውና ነውር ነው። አየር ሰዓት ማለት ውድ ነው። ምልህ ሁሉም ነገር serious ይሁን ማለት አይደለም። ይዘት ውስጥ ሳቅ መፍጠር ትችላለህ። ይዘት ውስጥ ቁም ነገር መፍጠር ትችላለህ። እያስተማርን እናዝናናለን ነው እንጂ እየሳቅን እናዝናናለን የሚባል ነገር የለም። እና አንዳንዶቹ ልብ ብላችሁ ተመልክታችሁ ከሆነ ምን እስቲ ስለምን ተነጋገራችሁ ብትል ስለምንም ሊሆን በሚችል ደረጃ እንደሱ አለና እንደዚህ እንደዚህ አይነት መዝናኛዎችን በፍጹም አልወድምም፣ አላይምም፣ አልመክርምም። ልጆቼም አያዩትም። እንደዚህ ነው።
አሪፍ። እንደው የፊልም ላይ ፊልም ወይ ሙዚቃ ምናምን አለ ምርጫ?
ፊልም ብዙ አይደለሁም። ሙዚቃ ግን በጣም ነው የምወደው።
የማን አድናቂ ነው?
ሙዚቃ በማድነቅ
ድምፅም ስላለ vocalist
አዎ፣ በጣም እንትን የሆኑ ዘፈኖችን ሰማለሁ፣ ለስላሳ ሙዚቃዎችን ሰማለሁ። የሄሉን ሁል ጊዜ ሰማለሁ።
የማን?
ምናልባት ጓደኛ ስለሆንም ይሁን አላቅም።
የማን?
የሄለንን፣ ሄለን በርሄ።
ሄለን በርሄ።
አዎ፣ በጣም በጣም ጓደኛዬ ነች።
ድራማም እንደዚሁ ፊልምና ድራማም ከሆነ የነ ቲጂን በጣም ያለው ትዕግስትን፣ ትዕግስት ግርማን።
ትዕግስት ግርማ።
አዎ፣ እሷን ሲሆን እንደዚያ ያለውኝ። ሙዚቃ ላይ ያው ምልህ የሌሎቹን ላለመድገም ካልሆነ በስተቀር እንደዚህ የቅርብ የቅርብ ጊዜዎቹን ይሄ ዝም ብሎ ቿቿቿ የሚል ያለበትን ብዙ አልወድም። ግን በደንብ አዎ፣ ሙዚቃም ላይ ይዘት ተኮር ሙዚቃም ላይ ይዘት ተኮር ነኝ።
ቿቿ ያለበት ለስለስ ያለ ነው።
በነገራችን ላይ ዜማ ተኮር ብቻ ሳይሆን ይዘት ተኮር ነኝ። ስለዚህ የድሮቹን እንደዚህ የነ ማሙድን ምናምን ሙዚቃ ሳልሰማ በነገራችን ላይ ምንም አይነት ንባብም ስራም አልጀምርም።
ኧረ።
ከእንቅልፌም ስነሳም ስተኛም አዎ instrumental ሙዚቃዎችን በጣም ነው የምሰማው። በተለይ ጠዋት ስነሳ እንደሱ አይነት ነገሮች እከፍታለሁኝ እና ሙዚቃ በጣም ቤታችን ውድ ነው። ሁሉም ሙዚቃ አለኝ ማለት ይቻላል። ዘፈን በጣም ነው የምሰማው። በጣም ከምነግርህ በላይ የነገሌን የነገሌን ብሎ ለማነጻጸር ሳይሆን አሁን ለምሳሌ ጠዋት ወይ ማታ የኃይሉ መርጊያን classical instrumental እንትኖች በቃ ሳልሰማ አልተኛም። እንደሱ ነው የማደርገው እና ሙዚቃ ነው በጣም የምወደው። ፊልም ሲያዩ ካልሆነ አላይም።
አታይም ፊልም?
ስራዬ ብዬ ፊልም አላይም።
ሙዚቃ አብረህ ያንጎራጎርክ ምናምን ነው።
አዎ፣ ሙዚቃ በደንብ በደንብ አድርጌ በቃ በሙዚቃ ውስጥ ነው እንትን ሆነው ሙዚቃ እሰማለሁ። ያው ከዜማም ጋር ከምናምን ከምናምን ጋር vocal እንትን ያልከው ጋር ከእሱ ጋር ስላደግኩ ይሆናል እንደሱ ነው። እና ሙዚቃ በጣም እወዳለሁ።
ከድምጽ ጋር ተያይዞ አሁን ከጋዜጠኝነት ከማውራት ውጪ ምንም ልታደርግ ያሰብከው ነገር የለም?
ዘፈን ምናምን አዎ።
ዘፈንም ባይሆን አሁን እንደዚህ instrumental ሆኖ አሁን back vocal ተደርጎ
አይ፣ የለም። የለም የለም፣ እኔ ያሰብኩት የለም። ከዛ ከመጣ እንግዲህ እነ ምልህ አጋጣሚው ከተፈጠረ አላውቅም፣ ግን ድምጽ ያው በልጅነቴ ነው ጉሮሮዬም የተሰበረልኝ። ጉሮሮ በእናንተ በዚህ በሙዚቃው ዓለም ምን እንደሚባል አላውቅም። እኛ ግን ጉሮሮ ተሰብሯል ማለት በቃ ተገርተሃል ማለት ነው። ረክረኩን የፈለገ ምቱን ወደ ላይ ወደ ታች በደረትህ በጭንቅላትህ በጉሮሮ የፈለገህን ድምፅ የማውጣት አቅም የሚኖርህ በልጅነትህ ስትጮህ ነው። ውዳሴ ማርያሙን፣ ቅዳሴ ማርያሙን ሁሉን ነገር ስትጮህበት ይወጣል በራሱ ጊዜ። ከዚያ እስከ መጨረሻው ድረስ ቢያንስ ዘፈኑ ቀርቶብኝ አንደበተ ርቱዕ እንደሆንኩኝ ቢያቆየኝ በቂ አይመስልም?
አይ ይሁን እስቲ። አይ በድምጽ ጉዳይ ብዙ ሰው አንተም ስትል ሰምቻለሁ። ማረጋገጫው ምንድን ነው ብዬ ነው እስካሁን ድረስ።
ማረጋገጫው እዚህ ቦታ ላይ አሁን ሊቀድስልኝ የሚባል ነገር ለማምጣት ከሆነ እሱ አይሆንም። ግን ነበርኩ በማረጋገጫ የጠየቀ ወይም የከሰሰ ወይም comment ያደረገ አልነበርክም የሚለኝ አካል ስላልገጠመኝ ወይም ስላልገጠማችሁ በወቅቱ እንትን ሆኗልና ምንም ጥያቄ የለውም። ግን አንዳንድ ጊዜ አሁን እንደዚህ አይነት ፕሮግራም ላይ ብዙ ጊዜ እላለሁ እኔም ሳልጠየቅም ለማሳየት እፈልግና ግን ደግሞ አሁን ላይ አይተህ ከሆነ እንደዚህ የሃይማኖት ጉዳዮች በጣም sensitive እየሆኑ ነው እና እንደዚህ አይነት መድረኮች ላይ እንትን ስትል ደግሞ ሰበብ ፈልጎ ሊመታህ የሚነሳው አካል ማአት ነው።
ቶሎ ብላ።
ያንተ እንትና መነገጃ ረከው ወይ ምናምን አይነት ነገር ይመጣል እና በጣም ጥንቃቄ ይፈልጋል። ብዙ ሰዎች የጠቀሙ መስሏቸው በቅንነት ላደረጓቸው ጉዳዮች ዋጋ እየከፈሉ ስለሆነ እዚህ ጋር ማንሳቱ ተገቢ ላይሆን ይችላል እንጂ እኔ ምንም ቅዳሴ ማርያሙን በለው ምስባኩን በለው የፈለገውን መውረድ እችላለሁ። ግን በቃ በዚህ ምክንያት አማራጭ የለም። ምናልባት ግን ይሄን ለማረጋገጥ የሆነ ጊዜ እንደዚሁ እንደተለመደው የምንድን ነው የሚባል አለ አይደለ? የኢትዮጵያ ኦርቶዶክስ ቤተክርስቲያን የሆነ ሚዲያ አለ እኮ አይደል? ምናልባት መንፈሳዊ ይዘት ያለው ቃለ መጠይቅ የሚኖረኝ ቀን ወይም እድሉ የተፈጠረ ቀን እዛ ላይ ቦታው ላይ ስለው ትመለከታለህ። እንደዚህ ዝነኛ ስትሆን ወር የሆነ ነገር አቅም እየፈጠርክ ስትሄድ ቀደም ሲል እንደነገርኩ በመኪናዋ ጊዜ እንደነበረው አይነት comment መጻፍን ስራቸው ያደረጉ ኃይሎች አሉና ተነካብን ምናምን አይነት እንዳይመጣ እንጂ ችግር አልነበረውም።
እንደው እዚህ አካባቢ ካወራን የሚዲያ ባለሙያዎች ወይ ጋዜጠኞች ማንነት ሰዎችን በቅርበት ሳወራቸው ከዚህ ከአንተ ጉዳይ ጋር ሲነሳ ስሜነ አሁን እንደዚህ እንደ ጋዜጠኛ ጎልቶ የመውጣት ጉዳይ የተለያዩ ጋዜጠኞች የተለያየ በቴሌቪዥን ጣቢያዎች እናያቸዋለን። ጎልቶ የመውጣት ጉዳይ አሁን አንተ የተለያየ ሚዲያ ላይ ትጠራለህ፣ in front ብቻ አለ፣ ቅድም አንተም እንዳልከኝ ማለት ነው። እና ምን ይላሉ፣ የሚሰራበት መስሪያ ቤት አሁን ለመንግስትም ቀረብ ስለሚል እንግዶችን ለማግኘት ይቀርበዋል፣ እንደፈለገ ለመናገርም ጠቅሞታል። እና በግሉ ቢሆን ይህን ነገር achieve ላያደርገው ይችላል የሚሉ ሰዎች አሉ። ለነዛ ምንድን ነው ምላሽ አንተ?
ይችላል ነው አይችልም?
አሁን ለምሳሌ በግል ብትሆን ይህን ያህል achieve ላያደርገው ይችላል።
በግሌ ቢሆን አይችልም። Achieve ላያደርገው ይችላል። አዎ፣ እሱ በተወሰነ መልኩ ልክ ሊሆን የሚችልበት እድል አለ። የመጀመሪያው ነገር አሁንም ይህን የሚሉት አካላት እዛው ለመንግስት ቀረብ ያለ ሚዲያ ውስጥም ሆነው ያልተሳካላቸው ናቸው። ግምገማው በራሱ ቅንነት የጎደለው፣ ምንጩ ምቀኝነት የሆነ ነው። እርግጠኛ ሆኜ ነው ምነግርህ። ልክ ነው። ዋልታ ስለሆነ የራሱ advantage አለው፣ ምንም ጥያቄ የለውም። ምክንያቱም በራሱ እኮ ነው ምልህ፣ እኔም እኮ ስጠየቅ በ editorial policy በጣም የሚመራና ኃላፊነት ሊወስድ የሚችለው ፓርቲ እንደሆነ ያውቁታል እኮ የሚመጡት እንግዶችና ስለዚህ የሆነ ነገር እንኳ ቢያመልጠኝ ለአለቆቼ ደውዬ እዛ ቁረጠው እለዋለሁ ምናምን ብሎ እኮ አስቦ የሚመጣም አለ። ገባ? እንደሱ አስቦ የሚመጣ ስላለ ይሄ ስጋቱ በተወሰነ መልኩ የሚቀንስለት ስለሚሆን እንደሱ አይነት ነገሮች ቶሎ ቶሎ ከመምጣት አኳያ፣ ከዚያ አኳያ ግን አሁን ይህን ላነሱ ሰዎች መልስ የሚሆናቸው አሁን almost ከ300 በላይ በሚሆኑ ትልልቅ እንግዶችና አመራሮች ስለተፈተንኩ፣ ስለታየሁ፣ እምነት ስለተጣለብኝ ምናልባትም ብዙ ብዙ ባልቆየ ሁኔታ ውስጥ የራሴ ሚዲያ ኖሮኝ እንደነዚሁኑ ሰዎችና እነዚህን የሚያካክሉ ሰዎች እኔ ጣቢያ ላይ ሲቀርቡ ሊመለከቱ የሚችሉበት እድል እንደሚኖር በእርግጠኝነት ነው ምነግርህ። የራሴ ምልህ የራሴ አየር ሰዓት አይደለም ደግሞ እያልኩ ያለሁት፣ የራሴ ሚዲያ ኖሮኝ እዚያ ላይ ደግሞ በስፋት ሲሳተፉ እንደሚያዩ በእርግጠኝነት ነው ምነግርህ። ምክንያቱም አሁን በአጠቃላይ በህዝብም በአመራርም በተቃዋሚ በገዢ ፓርቲም በመንግስትም ትልቅ እምነት ማሳደር ችያለሁና እሱ ሲሆን ደግሞ መልሱን በትክክል ያገኙታል ብዬ አስባለሁ። ግን እስካሁን በመጣሁበት መንገድ ላይ ዋልታ በመሆኑ ብቻ ሊኖር የሚችለው ተጽዕኖ ይገባኛል። ለዚህም ነው እኔ ዋልታ በቃ እንትኔ ነው የሚሆነው። አሁን ያልኩህን ካልሆንኩ ከዋልታ ጋር ያለኝ ግንኙነት እድሜ ዘላለም ይቀጥላል ብዬ አስባለሁ።
ስለዚህ የራስ ሚዲያ ወደ ማምጣቱ እየተንቀሳቀስክ ነው ማለት ነው።
አሁን እሺ፣ ተጨማሪ ጥያቄ ደግሞ ሌላ ችግር እንቅፋት ይዞብኝ እንዳይመጣ ይህንን ተው።
እሺ፣ ያው ግን ይህንን የሚሉ ሰዎች እንዳሉ ደግሞ አንዳንድ ጊዜ ደግሞ እዚህ ቤት ውስጥ ሆኖ ደግሞ ይህን ማድረጉም ደግሞ ጥሩ ነው ብሎ በሌላ መንገድ የሚያነሱ ሰዎች ስላሉ ነው። ያኛው በርከት ስለሚልብኝ እንግዳ ከማግኘት አንጻር ምን ከማግኘት አንጻር የ advantage ሆኖታል ብሎ ብዙ ሰዎች
አዎ፣ ለ variety ም ጥሩ እኮ ነው። ለምሳሌ balance ያደርግልሃል። አንዳንድ ጊዜ ዝም ብለህ ሁሉን ነገር አንድ አይነት ነገር ስታወራ የእንትን ስለሆነ ይሄ እንደዚህ ነው፣ አቃጣሪ ነው ወይም ደግሞ የመንግስት ወጋኝ ነው ብለው ሰው እንዳያማም፣ ለምሳሌ ዋልታ አንደኛ ሚዛናዊ መሆኑን የሚያስረዳበት አንዱ መንገድ ይሄ ነው። እንኳን ዋልታ አንድ ጊዜ ያው እንዳልኩህ ብዙ የእኛ ሰዎች መስራት ያቃታቸው ሰዎች ስደጋግመው በነገራችን ላይ በጣም ስለማይ ነው እና በክፉ መንገድ፣ አዎ፣ በክፉ መንገድ ለምሳሌ ክቡር ጠቅላይ ሚኒስትሩ አንድ ወቅት ላይ ሰምተህ ከሆነ የፓርቲዎች የጋራ ምክር ቤት ስብሰባ ላይ በነበራቸው ውይይት ላይ ከዚህ ከፖለቲከኞቹ ዴሞክራሲ የለም ምናምን የለም፣ የሚዲያ ነጻነት የለም፣ ከነበረው የባሰ ነው የመሳሰሉትን ጥያቄዎች ሲያነሱላቸው ዋልታ አታየውም እንዴ እየከፈልኩት እኛ እየከፈል ነው በደንብ አድርጎ የሚተቸን ምናምን አይነት ለዲሞክራሲያዊ ስርዓት ግንባታ ሂደት ላይ ስለመሆናችን ነው ጠቅላይ ሚኒስትሩ መናገር የፈለጉት። አንዱ ማሳያቸው እኔ ሆንኩኝ። ግን አሁን ይህን ጥያቄ ላንተ የሚያነሱልህ ሰዎች አብይ ተቆጣው እኮ ምናምን ብሎ የሆነ ግርግር ለመፍጠር ገብተዋል። እንዲቆም ሁሉ መመኘት እኮ ነው የሚመስል እና እንደሱ አለና ለዋልታም አንዱ ዋልታ ሚዛናዊ የህዝብ ልሳን ዋልታ ለሀገሬ መሆኑን በትክክልም ከሚያረጋግጥባቸው ፕሮግራሞቹ አንዱ ይሄ ነው። ስለዚህ በዚህኛው ልውቀስ ስትብለው ይሄስ ብሎ ስለሚመጣ ለእኔም ለዋልታም ጥሩ እንትን ነው፣ እይታ የሚፈጥር ነውና እንደሱ ነው መታሰብ ያለበት።
እንደው ብዙ ጊዜ ምን ይባላል፣ ይህ ጥያቄ ካልተመለከተ ይለፈኝ አንተም ትል ትችላለህ። ብዙ ሰዎች ይሄ ጋዜጠኝነት አካባቢ ነው ያነሳውን፣ የቤት ውስጥ ክርክሮች አሉ፣ የውጭ የካፍቴሪያዎች፣ የታክሲ ውስጥ ክርክሮች አሉ። ዜና የሚያነቡ ሰዎች እና ደግሞ ዜና የሚያነቡ ሰዎች መጀመሪያ ጋዜጠኛ መባል ይችላል?
አዎ፣ ምን መሰለህ፣ እንኳንም አነሳኸውና በጣም ነገሮችን በልካቸው የማየት፣ በሚዛኑ የማየት ችግር እዚህ ሀገር ላይ በጣም አለና አሁን ለምሳሌ anchor ኦች አንዳንዶቹ ሌላ ስራ አላቸው፣ ሌላ life አላቸው። ዜና ሲባል anchor አይደለም፣ እዚያው ጋዜጠኛም ሆነ ዋና አዘጋጅ የሚባል ነገር እንዳለ፣ አርታኢ የሚባል ነገር እንዳለ ብዙዎች አይገነዘቡም። እና anchor ኡ መጥቶ ባነበበ ቁጥር በራሱ ፍላጎት ያን አካል የጎዳ or ስም ያጠፋ አድርገው ዱላው የሚያርፈው እሱ ላይ ነው። ስለዚህ ብዙዎቻችሁ ይሄንን ብዙ ተመልካቾች ቢረዱ ደስ ይለኛል። Anchor ማለት የተሰጠውን የሚያነብ ነው። የተሰጠውን የሚያነብ ማለት ግን ጋዜጠኛ አይደለም ማለትን ሲጀመር እኮ anchor ለመሆን ውስጥህ አለ ማለት ነው። ሌላም ስራ ቢኖርህ የንባብ ስሜት ውስጥህ አለ፣ የጋዜጠኝነት ስሜት ውስጥህ አለ። ደፋ ቀና ማለቱም አንዱ የጋዜጠኝነት መርሆች ውስጥ የሚካተት ነው አይደል እንዴ? ለምሳሌ አለባበስ፣ ስታነብ ድምፅን ከፍ ዝቅ ስታረግ፣ ስትወዛወዝ፣ በዚህ በዚህ ስትል፣ ወረቀት አገላለጥህ ምናምን እኮ ራሱ አንዱ የጋዜጠኝነት ዲሲፕሊን ነው። ስለዚህ ጋዜጠኛ ነው ማለት ነው ያ ሰውዬ። እንደገና እንጀራው ነው። እንጀራው በሆነ ቁጥር ደግሞ የራሱን እንትን ለማሻሻል የራሱን anchor ሆኖ እኮ በጣም የሚስብ አለ። የ anchor ኡን ማንነት አይተህ ለዜናው ተገዢ ሆነ appetite ህን የሚከፍት የሚዘጋ anchor አለ። ስለዚህ እንደዚህ አይነት anchor ኦች የውጭ ሚዲያዎችን ሌሎች ተሞክሮዎቹን የሚወስዱበት እድል እኮ የሚፈጥሩት ስራዬ ብለው እየሰሩት ስለሆነ ነው። ስለዚህ አንባቢ ነው እሱ ተብሎ የሚተው ነገር አይደለም። በእርግጥ ጋዜጠኛ ነው፣ ግን አንዳንድ ጊዜ ደግሞ ካላቅሙ የሚሸከማቸው ኃላፊነቶች አሉት። አንድም አረፍተ ነገር ሳይጽፍ በዚያ ዜና መሰረት ለሚመጣው ወቀሳና ዱላ እነሱ ተሸካሚ የሚሆኑበት እድል አለ። ስለዚህ anchor ነት anchor ኦች ሁሉ ደግሞ ከውጭ የሚመጡ እኮ አይደሉም አይደል? ለምሳሌ እኛ ጋር ዜና አዘጋጅ፣ የዜና ዋና አዘጋጅ፣ ዳይሬክተርም፣ የዜና ዋና ዳይሬክተርም ሆነው ደግሞ anchor ም ሆነው ደርበው የሚሰሩ አሉና anchor ነቱ ለ variety የተለያየ ፊት ለማሳየት ለመሳሰሉት ካልሆነ በስተቀር almost እኔ እማቃቸው anchor ኦች ብዙዎቹ ጋዜጠኛ የነበሩ ሆነው የተሻለ ደሞዝ ሲያገኙ በሌላ በ PR እና በመሳሰሉት ስራ ዘርፍ ውስጥ ገብተው የተሻለ ህይወት እየኖሩ ግን ደግሞ አሁንም የበፊት ልምዳቸውን ግምት ውስጥ ከቶ ነው ጣቢያው መጀመሪያ ሲጠራቸው። በነገራችን ላይ የጋዜጠኝነት touch የሌለው anchor ባዶ ዝም ብሎ ድንገት ደርሶ አንባቢ እኮ የለም። የሆነ ጊዜ ጋዜጠኛ ነበር። ከዚያ በኋላ ከጋዜጠኝነት ስራ ወጥቶ ሌላ ቦታ ላይ የተሻለ ገንዘብ ፍለጋ ስራውን ቀይሮ ሊሆን ይችላል። ከዚያ መልሶ ግን በትርፍ ሰዓቱ ይህንን እንዲሰራ እድል ይሰጠዋል እንጂ ጣቢያው ደርሶ ከሆነ ቦታ ልክ እንደሆነ ይሄ እኚህ ምንድን ነው የሚባሉት፣ ምንድን ነው ለእንትን ለእኔ ፊልም ትመችኛለሽ ምናምን ብለው የሚመርጡት ምንድን ነው cast እንደሚባል ዝም ብለህ ሜዳ ላይ ስላገኘው ለዜና cast የሚደረግ አይመስለኝም። ስለዚህ የሆነ touch አላቸው ማለት ነው። ስለዚህ እኔ ጋዜጠኞች ናቸው ብዬ ነው የማስበው። ምክንያቱም ካሜራ ፊት ቆሞ ለሕዝብ መልእክት እያስተላለፈ ያለ አካል እንደውም እኮ በነገራችን ላይ anchor ነት አየር ላይ በራሱ ሆነ edit ማድረግንም ይጠይቃል አይደል? ስለዚህ እንደሱ በሱ መንገድ ቢወሰድ ጥሩ ነው ብዬ ነው ማስበው እኔ።
ብዙ ሰዎች አሁን ያው እንግዲህ መንግስት እየተቀያየረ መቼም የተመጣውን የሚያነቡት እነሱና ልክ እያነበቡ የሆነ ጊዜ ላይ
እሱን እኮ ነው የምልህ። አየህ? አዎ፣ እሱ ነው
ቤት ቡና የጠጣ ቱ አፈር ብላ ባለፈው እንደዚህ ብላ ምናምን ይባላል።
አየኸው፣ እሱ ነው ከባዱ ነገር እሱ ነው ለእነሱ።
የስራ ዘርፋቸው።
አሁን አየህ የእንጀራ ጉዳይ ሆኖ እንጂ ግን መተሳሰብ ይቻላል። ለምሳሌ አንዳንዴ ያው ተንኮል እኮ ነው፣ ተንኮል ስላለ እንጂ የዜና ዋና አዘጋጅ ወይም የዚያ ጣቢያ የዜና ዳይሬክተር ወይም ኃላፊ በአንድ ወቅት በዚያኛው ስርዓት ላይ ይሄ ሰውዬ ምን ሲል አንብቦ ነበረ የሚለውን ግምት ውስጥ ከቶ እንዲህ አይነት ዜናዎችን ለተመሳሳይ ለዚያኛው ጊዜ ለሆነ አካል ባይሰጥ ጥሩ ነው። ለምን መሰለ ጥሩ የሚሆነው? አንደኛ ለሰውየው ደህንነት፣ ምክንያቱም ሰው ያው እንዳልከው ነዋ ሰው የሚረዳው ሰውየው የተጻፈለትን ነው የተሰጠውን ነው የሚያነበው። ሁለተኛ ግን ሰው ወይም ሚዲያው ያልገባው ምን መሰለ፣ ራሱ ነዋ ከሰውየው ጋር እኮ አብሮ ውሸታም ቱ የሚባለው ሚዲያውም ጭምር ነው። አየህ፣ ያ ሚዲያ ነው ያንን ያነበበው። ስለዚህ ሰውየውን ሰጠው እንደሱ አይነት ነገር ከሚመጣ የሚጎላው ደግሞ ያው ያንኛውን በተቃርኖ ሲያወራ የነበረው አንከር ይህንኑ ሲደግመው ስለሆነ የሚጎላው ቢያንስ ግዴታቸው ቢሆኑ ሚዲያዎቹ ለሌላ ጋዜጠኛ ወይም ለሌላ አንከር ቢሰጥ እንደዚህ አይን ውስጥ ከመግባት፣ ልጁ አይን ውስጥ በገባ ቁጥር ሚዲያውም አብሮ አይን ውስጥ ይገባል እና እሱ ላይ ጥንቃቄ አድርጎ መተሳሰብ ነው። መተሳሰብ ጥሩ ነው።
ማጥራቱም አሪፍ ነው። ኮሎኔል መንግስቱን ቃለመጠይቅ ለማድረግ ፈልገ በልጃቸው ምክንያት እንዳልተሳካ
እሱ ብዙ ቦታ ላይ ተጠይቅ ያለው ደስ ይለኝ ነበር ባደርግ፣ አልሆነም።
ግን አልሆነም። በልጃቸው
በቃ አልፈቀዱም ሰዎቹ፣ ለምን እንደሆነ አልገባኝም። ግን በጤና አሉ። የሆነ ሰዓት ላይ ፈቅደውልኝ ነበር። ያው የዚህ ሀገር እንትን ፖለቲካ እንዲህ ስለሚለዋወጥ ሊሆን ይችላል። ከዚያ ባሻገር ደግሞ ልጅቷ አንደኛ የተማረች ነች፣ በጣም ጎበዝ ነች፣ ተጽዕኖ ፈጣሪ ሰው ነች እና አሁንም አንዳንድ መጽሐፍቶች እየተጻፉ ሊሆን ይችላል። በተለይ እነዚህ የደርግ ባለስልጣናት ታስረው የነበሩት ባገኙት ምረት ምናምን ከተፈቱ በኋላ ሀሳባቸውን የቀየረችበት ምክንያት እያሉ ሲነገርና አሁን እነዛ ከወጡ በኋላ ሲነገር እንደዚህ ሊሆን ይችላል ብዬ ገምታለሁ። በፊት የነበራትና ሀሳብ ለውጣ እንደሱ ቀርቷል። ምንም ማድረግ አይቻልም። ያለ ነው ያጋጥማል።
ኮሎኔል መንግስቱ ጋር እንዴት ጠቅላይ ሚኒስትር ዶክተር አብይ አህመድን ሙከራ አላደረክም ለመጠየቅ ወይስ ቀጠሮ ይዛል ወይስ እንዴት?
ጠይቄያለሁ፣ በተደጋጋሚ ጠይቄያለሁ። እሳቸው ጋር ደርሶ ይሁን አይሁን ግን ማረጋገጥ አልቻልኩም። ግን የሚመለከታቸው አካላት ይህን ፕሮግራምም ሲያዩ ያውቁታል ብዬ አስባለሁ። መጠየቅ አንድ ሁለቴ ብቻ በሚባል ደረጃ አይደለም የጠየቅኩት፣ በደንብ አድርጌ ጠይቄያለሁ። እስካሁን መልስ አላገኘሁም እንጂ።
ተመልካችም እንደሆኑ ተስፋ አደርጋለሁ። ምክንያቱም ቅድም እንዳልከው ጥቅሰቱም ስለነበር።
አዎ ብዙ ሰዎችም ይሉኛል ለምን ክቡር ጠቅላይ ሚኒስትሩ አይቀርቡም ብለዋል። ስለዚህ ፕሮቶኮል አለ፣
አካሄድ አለ ራሱ።
አካሄድ አለው። እንደ ማንኛውም ግለሰብ እሳቸውን ደውዬ አግኝቼ የምጠይቅበት እድል የለም። ቢኖርም ተገቢ አይደለም። የአሰራር ስርዓት አለ። ምክንያቱም የቤተ መንግስቱ ክብርና ሞገስ የአሰራር ስርዓት መጠበቅ አለበት። ስለዚህ አሰራር ስርዓቱን procedure ኡን ተከትዬ የሚመለከታቸውንና ይሄ አግባብ ይሄ ጉዳይ በትክክል ይመለከታቸዋል ብዬ የማስባቸው አካላት ጋር በግሌም ደርሻለሁ፣ እንደ ተቋምም በደብዳቤም ጠይቄያለሁ። እስካሁን መልስ አልሰጡኝም። እየተያየን ነው። ወደፊት እንተዛዘባለን። እሳቸው ጋር ደርሶ ይሁን አልደርሶ ይሁን ሳያደርሱ የቀሩትንም እነማን በዚህ ጉዳይ ላይ ምን ብለውኛል የሚለውም አንዱ ከሚጻፉት ውስጥ ይሆናል። ብዙ ብዙ ጉዳዮች ውስጥ ገብቻለሁ በዚህ ሁኔታና ከሚጻፉት ውስጥ ቢካተት ጥሩ ነው።
በዚህ አጋጣሚ Okay። በተለያዩ ቃለ መጠይቅ ላይ አቶ ጌታቸው ረዳ ሀሳባቸው እንደሚመቸ ስትናገር ሰምቻለሁ። እንደዚህ አቶ ልደቱና ፕሬዚዳንት ሙስጠፌም ደግሞ የሶማሌ ክልል ፕሬዚዳንት ያወሩትን የሚኖሩ ሰዎች ናቸው። እንደዚህ ስትል በሀሳቡ ሰምቻለሁና እንደ መልስ አንድ መልስ ከፖለቲከኛ ማን ይመቻል? ማለት በሀሳብም በምንም ያው አውድ አለ።
አሁን አዎ ገባኝ። ቀደም ሲል አሁን ያነሳቸው ሰዎች ይመቹኛል ስል በፖለቲከኝነታቸው አይደለም።
ይገባኛል።
በፖለቲከኝነታቸው ሳይሆን በነበረኝ ገጠመኝ፣ በነበረን የስራ ግንኙነት፣ በአመራር ዘርፍ ላይ ከነበራቸው እንትን ነው። ስለዚህ እነሱን ምሳሌ አድርገህ ያነሳው ጥያቄ እነሱ እኔን ይመቹኛል ካልኩባቸው ምክንያቶች ጋር ተያያዥ ስላልሆኑ ጥያቄው ለብቻው ዝም ብሎ ቢመጣ ደስ ይለኛል። ከፖለቲከኞች ማን ይመቻል ነው ጥያቄው።
እዚህ ጋር ጌታቸው፣ አሁን እዚህ ጋር አቶ ልደቱ እና ፕሬዚዳንት ሙስጠፌ ያወሩትን የሚኖሩ ሰዎች ናቸው።
በፖለቲከኝነታቸው አይደለም፣ በሌላ ጉዳይ ነው ያልኳቸው።
ያወሩትን ያወሩትን የሚኖሩ ሰዎች ናቸው።
አሁን ለምሳሌ እኮ እሱ ጋር ነው ስህተት እንዳይመጣ ያልኩ። ለምሳሌ ሙስጠፌን በሱ መንገድ ገልጬ ይሆናል። ጌታቸውን ያወራውን የሚኖር በሚል ሳይሆን ያወራውን አይደል ሀሳቡ
ሀሳቡ ጌታቸው ረዳ ሀሳቡ ይመቸኛል።
የ communication የሚባል አስተምሮ አለ፣ የ communication መርህ አለ። በተግባርም አሳይቶኛል አለቃ የሆነው ስለሚያውቅ በ communication ፍልስፍና ውስጥ በትክክል ፍልስፍናውን ሆኖ የሚገኝ፣ የሚሰራ፣ የሚዘውር አካል ነው በሚል ነው ይመቸኛል ያልኩት። እንደዚህ ሌሎቹንም በየራሱ ምክንያት ነው፣ አንተ ካልከው ጋር አይደለም። እና ከፖለቲከኞች ማን ይመቻል የምትለኝ ነገር ላነሳልኝ ጥያቄ መልሱ ማንም ነው።
ማን ነው?
አዎ።
እሺ፣ አንድ በርት። እሺ፣ አሁን ብዙ ጊዜም ስትናገር ሰምቻለሁ። ከብዙዎች ጋር ከቃለ መጠይቅ በኋላ፣ ከቃለ መጠይቅ በፊት ብዙም ላለማግኘት ነው የምትሞክረው። ከዛ በኋላ ግን ጓደኛ መሆናችሁ ሻይ ቡና የማለት ነገር ያላችሁ ሰዎች አላችሁ ይመስለኛል አይደለ? እነሱ ነገሮች ግን አሁን ለምሳሌ አንድ ዛሬ የጠየቀውን ባለስልጣን ነገም ደግመህ ልታገኘው ትችላለህ እና ለሚቀጥለው ግን ትንሽ እንትን አይልብህም፣ አይጎዳብህም?
አይ ማለት ጓደኛ ሆናችሁ ማለት ሲባል ይሄ በእንደዚህ አይነት ደረጃ የምትሰፋፈጠው እንትን እኮ አይደለም።
ተገናኝቶ
Normally ወዳጅ የሚባል ነገር የለም። ስትገናኝ ተከባብረሽ ሻይ የምትጠጣ ምናምን ማለት እንጂ ጓደኛ ማለት ልክ እንደ ሰፈር ጓደኛ ወይም እንደ ቢሮ ጓደኛ ሳይሆን በቃ አንድ ጥሩ ገጠመኝ የነበረ አካል ጋር እንደምትገናኘው ስለሆነ እንደሱ አይደለም።
እንደዛም የስራ እንትን የተለያዩ ትችቶች ቀርበውብህ ለዛውም ሰዎቹ ምንም ሳይመስላቸው፣ አንዳንዱ ሰው ግን ውርወራው በጣም ሰፊ ነበር። የተወሰኑ ጊዜዎች ላይ።
አዎ እሱ ቅድም ያልኩ ነው። በቃ መስራት ካቃተ ይሄ ነው ስራ የሚሆነው። መስራት ካቃተ ነገሮችን ማጉላት ነው፣ ስምሪት የተሰጣቸውን ሰዎች ማግላት ነው። ምናልባትም ደግሞ የሆነች ነገርም ሰምቼ እንዲህ እንዲህ አይነት ጉዳይ ውስጥ ገብተው የነበሩ አካላትም አሁን ደግሞ የእጃቸውን እያገኙ በሚመስል ፍንጮችም እየሰማው ነውና ትወድቃለህ። በወሬ መጠመድ ጥሩ አይደለም። እሱ ነው የሆነው።
እንደው እንደገጠመኝ ከቃለ መጠይቅ በኋላ እንኳን አንተ እንደዚህ አይነት የውይይትና የክርክር መድረክ አለ፣ በመዝናኛም ያጋጥማል። በብዙ አንዴ ከተላለፈ በኋላ አንድ ቃለ መጠይቅ ከሄዱ በኋላ እቺ ሀሳብ ትውጣልኝ እንደዚህ ተብሎ ወይ ለአንተ ወይ ለ editorial የሚደርስ ነገር ያጋጥማል።
ሁል ቀን ነው እሱ ይገጥማል።
አለ።
ሁል ቀን ነው ይገጥማል። አዎ እሱን በተደጋጋሚ ብየዋለሁ። አሁን ብዙዎች አሁንም ማጤን ያለባቸው እንዴት እንዲህ አይለውም ነበር፣ እንዴት እንዲህ ይሆናል፣ እንዴት እንደዚህ ይሆናል ምናምን ይባላል እና ሲጀመር ጀምሮ ከኔ በስተጀርባ editorial መጀመሪያ ፖሊሲ አለን። እኔም አንዳንድ ጊዜ በስሜት ከፖሊሲ ብወጣ ተገቢ አይደለም። ስለዚህ ከፖሊሲያችን እንደገና ደግሞ ከ ownership መብትም ጋር የተያዙ ጥያቄዎች አሉ። ምልህ ማን እንደ ባለቤቱ እኮ ነው። ባለቤት የሆነው አካልንም ከባለቤትነት መንገድ በሚያወጣው መልክም አንዳንድ ጊዜ ምንድነው ወጥ ስረግጥ እሱም መታረም መቻል አለበት።
ጠንካራ ረካት ነው።
አዎ ጠንካራ ረካት ብቻ ሳይሆን በቃ አንዳንድ ጊዜ ያልተገራ ቋንቋም ልታመጣ ትችላለህ ምናምን እንደሱ መውጣት አለበት። ከዚያ ባሻገር የኔም ፍላጎት ባይሆን ዞሮ ዞሮ በ editorial ሕግና መመሪያ መሰረት የሚከረከሙ ነገሮች ይኖራሉና እኔና ሰውየው የተነጋገርነው ጉዳይ ብቻ እንዳልሆነ ህብረተሰቡ ወይም ተመልካቾቼ ሊረዱ ይገባል ብዬ በተደጋጋሚም ስለገለጽኩት እሱ ነው።
Editorial ስለምትመራ
ከዚያ ውጪ ለእኔም እንኳ ባይሆን ያው ላለቆቼ እንዲህ ቢያደርጉ ቢቆርጠው ምናምን ሊሉ የሚችሉ ነገሮች አሉ። አዎ እንደሱ ማት አለ ይገጥማል። ግን እነሱም አንዳንዶቹ ወደው አይደለም። ብዙ በተለይ የዚህ 3 ዓመት ፖለቲካ አንዳንድ ጊዜ ሳያስቡት ብዙ ዋጋ መክፈል ስለሚመጣ ብዙዎችን ገና ስላልተረጋጋን እንደሱ አይነት ነገሮች ቢደጋገሙም ሊገርም አይገባም። ወደፊት ግን ራሱን የቻለ ወጥ የሆነ ተገማች የሆነ ፖለቲካ እኮ ስለሌለ ነው አሁን ችግር እየሆነ ያለው። ተገማች የሆነ ፖለቲካ ሀገራችን ላይ የለም። ነገ ምን ሊሆን እንደሚችልም አናውቅም። ማን ዛሬ የሆነው ሰውዬ ነገ ሌላ ሲሆንብህ ነው የምናየው አይደለ? ዛሬ ከሳሽ የነበረው አካል ነገ ተከሳሽ ሆኖ፣ ዛሬ ተፈርጀን ነበር ሲልህ የነበረ ሰውዬ ነገ ፈራጅ ሆኖ ብዙ ነገር ነው ያየነው። ስንትና ስንት ሕግ ተሽሮ አዳዲስም ወጥቷል። ስንት ነገሮች ፈርሰው ስንት ተገንብተዋል። እንደዚህ አይነት ልውጥውጥውጥ ያለ ነገር ነው እና ያለው እሱ ነገር ቦታውን ሲይዝ እንዲህ አይነት ነገሮችም ቦታቸውን ይይዛሉ ብዬ እጠብቃለሁ።
የመጨረሻ ጥያቄ፣ ወደፊት ፖለቲካውን join የማድረግ ወይ ሀገር የመምራት እንደ ውስጥ ፍላጎቱ አለ የመቀላቀል?
በዚሁ መሰረት ነው የምቀጥለው። ፖለቲከኝነት በነገራችን ላይ እንደዚሁ ነው። እንደዚህ አይነት የዚህ ሚዲያ ፖለቲካ ምናምን ላይ ስትሆን ራሱ ነው
የሚወስድ።
የሚወስድህና እዛ የሚከትህና እሱን ልጋፋ አልችልም።
ልክ ነው።
የስሜት የህሊና ጉዳይ ነው።
ነገ የሚፈጠረው አይታወቅም።
የሆነ ጊዜ በዚህ አሁን እየሰራው ባለሁት የስራ መስክ የልቤ መሻት አልደረሰምና በዚህ መንገድ ግን የልቤን መሻት ማድረስ የምችልበት እድል እንዲህ ከታየኝ አደርገዋለሁ። ምንም አማራጭ የለም። ምክንያቱም ሰርተ ማለፍ ነው የመኖር ግቤ። ስለዚህ እዚህ ጋር እየሰራው የሆነ ነገር ማሳካት ያቃተኝን በተለያዩ ምክንያቶች ግን ደግሞ በዚህኛው መንገድ ማሳካት እንደምችል እንደዚህ ፊት ለፊት ጉልት ብሎ ከታየኝ ምን አማራጭ አለው? ታደርገዋለህ።
ተረጋ ነው።
ግን እቅዴ ውስጥ የለም።
በጣም አሪፍ። ያው ቅድም እንዳልከው የተለያዩ ጥያቄዎች የጠየቁ ሰዎች ነቀፌታም እንዳሉ ሆኖ ደግሞ አሉ ደግሞ የአድናቂ ብዙ አንደበቶች አሉ። ለእኛም በ comment የመጡና አሁን ብዙዎቹን አንዳንዶቹን ከ comment ም ቀጥታ የወሰድኳቸው አሉ። ለእኛም ቀጥታ የተባሉ አይታቸውም ሊሆን ይችላል። አሁን ለኢትዮጵያ ሕዝብ የቆመ ጋዜጠኛ የሚሉ ሰዎች እውነቱን አውጪው፣ ብዙ ሰዎች ደግሞ እውነቱን አውጪው ይለዋል አይተው ከሆነ። ከዛ በግሌ ብሾመው ደስ ይለኛል የሚል ብዙ ሰው አለ። ከሹመት ጋር የሚያያዙት ተባረክ የሚል ሰው እንዳለ ብዙ ሰው አንተም ነግረኛልና እናደንቃለን የሚል ሰው በጣም ብዙ ነው። እና እንደዚህ አይነት ሀሳቦች ላይ አንድ ሰው መጥቶ ወደፊት በሚወጣበት ሰዓት ላይ በሁሉም ሙያ ሆኖ ይሄ ነገር በዚህ መንገድ ቢሄድ ከእያንዳንዱ ሙያ ቅድም እንዳልከው ወይ art አካባቢ ነው የተወሰነ ሰው ጋር ያለውና እያንዳንዱ ፊት ለፊት ቢወጣ ጥሩ ነገር አለውና እንደው እንደ መጨረሻ አንተ ማለት የምፈልገው ነገር ካለ?
አዎ፣ ሁሉም ነው። ሁላችንም በየተሰማራንበት የስራ መስክ ላይ ግንባር ቀደም ሆኖ መገኘት ነው። አሁን አንዳንድ ጊዜ ብዙ ሰዎች ራሳቸውን አያዩም፣ ወቀሳ ይቀናናል። ማድነቅን መለማመድ መቻል አለብን። እንደ ፈረንጆች አንተ ለሰራሃት ትንሽዬ ስራ እኔ ባደንቅህ የበለጠ ነገር ነገ ሰርተህ ትገኛለህ። ስለዚህ እርስ በርስ መተቻቸት ብቻ ሳይሆን እርስ በርስ መደናነቅን የግድ የሁል ጊዜ ሻምፒዮን መሆን የለብም። አሁን እዚች ጋር በምትሰራት ስራ ማድነቅ አለብህ። ከዚያ ውጪ ደግሞ ከመውቀስ በፊት እኔስ ብሎ አንድ ሰው ማሰብ መቻል አለበት። ምክንያቱም መብራት ኃይል ሰው ሲያበሳጭ የሚውል የመብራት ኃይል የስራ ኃላፊ ወይም አንድ ሰራተኛ ወደደም ጠላ ኑሮ እየኖረ ነውና እሱም ባይሄድ ወይ የሱ እህት ወይ የሱ ወንድም ወይ የሱ ሚስት ወይም የሱ ልጅ ውሃ ልማት መሄዳቸው አይቀርም። ስለዚህ እዛ ደግሞ ሲሰቃዩ ማማረር መቻል የለበትም። ሆነ ስትገኝ ነው ማማረር ያለብህ። በተመሳሳይ ቴሌ ሄዶ እንደዚህ ያረጉኝ አንገላቱኝ የሚል ሐኪም ራሱ ጤና ጣቢያ ላይ ወይም ሆስፒታሉ ላይ ሌሎችን የሚያንገላታ ከሆነ ትችቱ አሁንም የእንትን አዙሪት ውስጥ ነው፣ የውድቀት አዙሪት ውስጥ ነን።
ገለጠ
ስለዚህ ሁልጊዜ ነገሮችን ለመተቸት በየፌስቡኩ ላይ ከመጻፋችን ከማውራታችን በፊት እኔስ ማን ነኝ? በቃ ቢያንስ እኔ ባልሆንኩት ጉዳይ ላይ ከመተቸት የሞራል ጉዳይ ስለሆነ እንደሱ ከማድረግ መቆጠብ ነው። ስለዚህ ሁሉም ሰው በየተሰማራበት የስራ መስክ ኃላፊነት የሚወስድ ግንባር ቀደም ሰራተኛ ቢሆንና ሁልጊዜ ራሱን ለማሻሻል ደግሞ በተሰማራበት የስራ ዘርፍ ላይ እንደኛ አይነት ሙያ ሲሆን ማንበብ፣ እንደ አርቲስቶቹ እንደ ድምፃውያኖቹ አይነት ሲሆን ደግሞ ሁልጊዜ ማዜም፣ ማንጎራጎር፣ መጮህ፣ ሁሉም የስራ ዘርፍ የሚጠይቀውን ግብዓት ሁልጊዜ ከማድረግ አለመቆጠብና አእምሯችን ውስጥ ሁልጊዜ የሞራል ልዕልና ሊኖረን ይገባል።
ማንጎራጎር።
ሞራልና አስተሳሰባችንን ሁልጊዜ ለኛ ከምንፈልገው እንዲሆንልኝ በምሻው ልክ ለሌላውም እንዲሆን በመፈለግ አግባብ ከተቃኘን ቀላል ነው እኮ። ይሄ ሁሉ ችግር የሚመጣው ምንድነው? ለእኔ የምፈልገውን ለሌላው አልፈልግም። ሌላው ላይ የምጠላውን እኔ ላይ አያስጠላኝም። እንደዚህ አይነት ጉዳዮች ናቸው አሁንም ወደኋላ ወደፊት እየወሰዱን የሚሄዱትና ሁሉም ሰው በየተሰማራበት የስራ መስክ ላይ ጎበዝ ሆኖ መገኘት፣ ጎበዝ ሆኖ ለመገኘት የሚያስችሉ ነገሮችን ሁሉ ደግሞ ከማድረግ አለመቆጠብ የሚል መልእክት ነው ማስተላልፈው።
አክብሬን ስለመጣ በጣም ነው የማመሰግነው።
በጣም አመሰግናለሁ።
በመጨረሻ ማለት የምትፈልገው?
ራሴው ልዝጋ።
ተመልካቾቻችን እንግዲህ ያው ሰላም ከሰላም ኢትዮጵያ ከስሜነህ ባይፈርስ ጋር ከሱራፌል ከዋልታ ቴሌቪዥን ይህን የመሰለ ቆይታ አድርገናል።
ሰላም
እንግዲህ በጥያቄና መልስ ሂደት ውስጥ የተናገርኳቸው ያወራኋቸው ነገሮች ሁሉም ቅንነትን መሰረት ያደረጉ የሆኑና የነበሩ በትክክልም ያስተዋልኳቸው የተገነዘብኳቸው ነገሮችን ነው ብዬ ነው የማስበው። በዚህ ሂደት ውስጥ ደግሞ ምናልባት ቅር የሚለውም አካል ካለ ይቅርታም ከወዲሁ ማለት ይቻላል። ስለዚህ በጣም ነው የማመሰግነው አሻም ቴሌቪዥንንም ሱራፌልንም።
እንግዲህ የዛሬው ሰላም ኢትዮጵያ የተመለከታችሁትን ይመስል ነበር። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ with ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። የዩቲዩብ አድራሻም አለን። Subscribe ያድርጉን። ይህ አይነትና መሰል የሀገራችንን ልብሶች መልበስ ከፈለጉ ሽሮ ሜዳ አለማየሁ የብሔር ብሔረሰብ አልባሳት መሸጫ ብላችሁ ብትጠይቁ ያገኛችኋል። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።
ጋዜጠኛ